إله إلا الله ولا إله إلا الله محمد رسول الله لا إله إلا
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች በጠቅላላ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ደህና ነኝ። አላህ ሰላማችሁን ብዝት ያደርግልኝ ያልኩኝ ዛሬ ይዤላችሁ የመጣሁት የጌማት አሰራር ነው። በጣም ደስ የሚል አሪፍ የሆነ ጌማት ልሰራ ነው። እንግዲህ ለእናንተም ላካፍላችሁ ብዬ ነው ይዤላችሁ ብቅ ያልኩት። እንሻላህ ትወዱታላችሁ። በጣም አሪፍ የጌማት አሰራር ነው። እንግዲህ ምጋርመሽ ይባላል። ምጋርመሽ ማለት ያኔ ሲበላ በጣም ያለሰለሰና ከሽከሽ እያለ ድምጽ እያሰማ የሚበላ ጌማት ነው። በጣም አሪፍ ነው ማለት ነው። እየለሰለሰ ካስቸገራችሁ አሁን የምሰራው አሰራር በጣም አሪፍ የሆነ ነው ማለት ነው። አብራችሁን ቆዩ ውድ ቤተሰቦቼ፣ ታዩታላችሁ፣ ትወዱታላችሁ ማለት ነው። እንግዲህ እዚህ ጋር ዱቄት አለኝ። ዱቄት 2 ብርጭቆ በዚህኛው ነው ያደረኩት። አጠር ያለ ብርጭቆ ነው። 2 ብርጭቆ አድርጌበታለሁ። ከዛ በኋላ እንግዲህ ያለውን አብራችሁን ቆዩ። ምን ምን እንደምጨምር ታያላችሁ ማለት ነው። ያው እንግዲህ አንድ ማንኪያ ካሜራ እየጨመርኩ ነው፣ እርሾ ማለት ነው። አንድ ማንኪያ እርሾ፣ አንድ ማንኪያ ስኳር፣ normal ስኳር ማለት ነው። ትንሽ ጨው፣ በትንሹ ማንኪያ የሚሆን ጨው ታደርጋላችሁ። ትንሽ ጨው አድርጌያለሁ። ከዛ በኋላ ነሸዱራ ጨምራለሁ 2 ማንኪያ፣ ለዚህኛው ዱቄቱ ትንሽ ስለሆነ ማለት ነው። ነሸዱራ 2 ማንኪያ በደንብ ሞልቼ ጨምሬያለሁ። ከዛ አንድ ማንኪያ በትልቁ ሙሉ ነሸዱራውን በጣም ሙሉት ማንኪያውን ማለት ነው። እና እዚህ ጋር ደግሞ አንድ ማንኪያ በትልቁ ሙሉ custard ጨምራለሁ ማለት ነው። Custard ማለት ይሄኛውን ማለት ነው። ይሄኛውን አንድ ማንኪያ ጨምሬያለሁ። ጨው ጨምሬያለሁ። ካሜራ ጨምሬያለሁ። እርሾ ማለት ነው። እና ደግሞ አሁን baking powder ጨምራለሁ በትንሿ ማንኪያ baking powder ጨምሬያለሁ። እንግዲህ እንደዚህ አድርገን አንድ ላይ እንቀላቅለዋለን። አሁን የጨመርናቸውን ነገሮች ከዱቄቱ ጋር በደንብ ማለት ነው። እና ለብ ያለ ውሃ አለኝ። ለብ ባለ ውሃ ነው የምሰራው ማለት ነው። ለብ ባለ ውሃ አደርጋለሁ። አንድ ማንኪያ حليب powder ኒዶ ጨምሬያለሁ። ካላችሁ ትጨምራላችሁ፣ ከሌላችሁም ችግር የለውም ማለት ነው። ያው እኔ ስላለኝ ነው ያደረኩት። ብታደርጉ አሪፍ ነው። ከሌለ ግን አስፈላጊ ضروري አይደለም ማለት ነው። ለብ ያለ ውሃ እያደረኩኝ አቦካዋለሁ። ከዛ እንዴት አድርጌ ምን ያክል ቀጠን እንዳለ አሳያችኋለሁ ማለት ነው። እንዴት አድርገን መተው እንዳለብን ማለት ነው። አብራችሁን ቆዩ። ያው እንግዲህ ውድ ቤተሰቦቼ፣ ያው እንግዲህ ሳቦካ ስለማይመቸኝ ነው ያቋረጥኩት ማለት ነው። እንደዚህ አድርጋችሁ ነው የምታቦኩት ማለት ነው። ያው እንደዚህ ልክ ማለት ነው። በደንብ እንትን ያላለ ያልቦካ ከሆነ በደንብ አድርጋችሁ ፍሬ ፍሬ ምናምን ካለ በደንብ አድርጋችሁ ታቦኩታላችሁ። ከዛ እንደዚህ አድርጋችሁ ቢያንስ ለግማሽ ሰዓት በደንብ አድርጋችሁ ከስር በፌስታል ወይም በክዳን ነገር፣ ከዛ ከላይ ደግሞ ፎጣ ከድናችሁ ታስቀምጡታላችሁ ቢያንስ ለግማሽ ሰዓት ማለት ነው። ከዛ አብረን እናያለን አበሳሰሉና እንዴት አድርገን እንደምንሰራ አብረን እናያለን ማለት ነው። ውድ ቤተሰቦቼ ይሄን ይመስላል አቦካኬ። ይኸው እንግዲህ ውድ ቤተሰቦቼ ስኳር እየሰራው ነው። እንትኑ ጌማቱ ሲያልቅ ማፈስበትን ሺራ እየሰራው ነው። ታዲያ ስኳርና ውሃ ነው ያደረኩት። ስኳሩን ጨመርኩት በቀዝቃዛ ውሃ ላይ ማለት ነው። ስኳሩ በዛ ማለት አለበት ትንሽ። ይሄ ሁሉ የምታዩት አብዛኛውም ስኳር ነው ማለቴ ውሃ በጣም ትንሽ ነበር ያደረኩት ማለት ነው።
ከዛ እንደዚህ እስኪንተከተክ ድረስ፣ ስኳሩ እስኪሟሟ ድረስ አላማሰልኩትም። ጨመርኩት፣ ተውኩት። በጣም ሲንተከተክና ስኳሩ መሟሟቱን ሳቅ አማሰልኩት ማለት ነው። እንደዚህ እየሆነ ያለ እንግዲህ እናማስለዋለን ከዚህ በኋላ ባለው። ከዛ በኋላ ደግሞ ሎሚ እንጨምራለን፣ ቢያንስ አንድ ማንኪያ የሚሆን። Fresh ካላችሁ fresh ኡን ትጨምራላችሁ። Fresh ኡ ከሌላችሁ ግን ጁሱም ሎሚ ጁስም ካላችሁ አንድ ማንኪያ ሎሚ ጁስ ታደርጋላችሁ ማለት ነው። ያው እኔ ያው እንዳደረግኩት አንድ ማንኪያ ሎሚ ጁስ አድርጌያለሁ። ከዛ እንግዲህ በደንብ አድርጎ ሲንተከተክና የምፈልገው አይነት ውፍረት ይዞ ሲመጣ አጠፋበታለሁ ማለት ነው። አሁን እየተንተከተከ ነው እላችኋለሁ። አብራችሁን ቆዩ ውድ ቤተሰቦቼ። እንግዲህ የሺራውን አሰራር ይሄን ይመስላል። ጌማቱ ኩፍ እስኪል ድረስ ይሄ እንትን ብሎ ይነሳል ተዘጋጅቶ ማለት ነው። ከዛ በኋላ ጌማታችንን መጥበስ እንጀምራለን። አብራችሁ ቆዩ። በጣም የሚያምር ጌማት ነው የምታዩት ማለት ነው። እንግዲህ መጨረሻ ደርሷል። አሁን የማደርገው ትንሽዬ ዛፈራን አደርጋለሁ፣ ከለሩ ቀየር እንዲል ማለት ነው። እንደምታዩት ትንሽዬ ዛፈራን አድርጌያለሁ፣ በጣም ትንሽ ማለት ነው። ከዛ ትንሽ ይንተከተካል ከሱ ጋር፣ ከለሩ ትንሽ ቀየር ይላል ማለት ነው። ውሃማ ከመሆን ትንሽ ወደ ቢጫ ቀየር ይላል ማለት ነው። ከዛ በኋላ እናወጣዋለን ትንሽ ቆይቶ። ይኸው እንግዲህ እያያችሁ ነው፣ እየተቀየረ ነው ማለት ነው። ያው እንግዲህ ውድ ቤተሰቦች ከለሩ እንደዚህ ተቀይሯል። ማሻአላህ አሁን አጠፋበታለሁ ማለት ነው። ውፍረትም ደህና ነው። ከዛ በኋላ እንዴት አድርጌ እንደምጠቀመው ታያላችሁ። አብራችሁን ቆዩ ማለት ነው። ውድ ቤተሰቦቼ እንግዲህ ይኸው 30 ደቂቃ ሆነዋል ስንከፍተው ማሻአላህ እንደዚህ ኩፍ ብሎ እስከ ላይ ድረስ ደርሷል ማለት ነው። ማሻአላህ እንግዲህ አብራችሁን ቆዩ፣ እንሰራለን። ያው እንግዲህ ምንም አይነት ሊጥ አልያዘብኝም። መጀመሪያ ስከድነው ቡኮ እንዳይዝብኝ ፌስታኑ ላይ ትንሽ ዘይት ቀብቼዋለሁ። ለዛ ምንም አልያዘብኝም ማለት ነው። እንግዲህ አብራችሁን ቆዩ፣ እናማስለዋለን። አሻን እንትኖቹ ምንድነው ይሄ አፉፋ አፉፋ ነገሮቹ ውስጡ ላይ ጌማታችን ላይ ስንጠብሰው ገብቶ እንትን እንዳይሉ በደንብ አድርጋችሁ ታስተነፍሱታላችሁ፣ ኩፍ ያለውም ማለት ነው። ያው እንግዲህ የእጅ ነገር ብዙም አይመችም እና በደንብ አድርጌ ያሰነፍሰዋለሁ ማለት ነው። አብራችሁን ያው እንግዲህ በደንብ አድርጌ አስተንፍሸዋለሁ ማለት ነው። አሁን እዚህ ጋር ዘይት አለኝ፣ በደንብ ሞላ አድርጌዋለሁ። ዘይት አለኝ ማለት ነው። እዚህ ጋር ደግሞ ትንሽ የማንኪያና ውሃ አለኝ። እኔ በእጄ አድርጌ ነው በማንኪያ ማደርገው ማለት ነው። ክብ ክቡን ከፈለጋችሁ በፕላስቲክ የኬክ እንትን የምታደርጉበት ፕላስቲክም ካለ በሱ ትችላላችሁ። አሁን ደግሞ በሃይላንድም አለ። በሃይላንድ ራሱ በጣም አሪፍ ሆኖ ነው የሚወጣው ማለት ነው። እኔ ግን በጣም የሚቀለኝ ያው በማንኪያ በትንሹ ማንኪያ ነው ማለት ነው። እንግዲህ አብራችሁን ቆዩ። እንዴት አድርጌ እንደምጨምረውና እንዴት አድርጎ መቅላት እንዳለበት አሳያችኋለሁ ማለት ነው። ዋናው እንግዲህ እዚህ ጋ ነው። ዋና ጌማቱ ቀሽቀሽ እንዲል ወይም ደግሞ ምቀርመሽ እንዲሆን ዋናው አስተዋጽኦ እዚህ ጋር ነው ማለት ነው። እንግዲህ መዳም ምቀርመሽ አድርጊ እያለች አስቸግራችሁ ከሆነ ማለት ነው እዚህ ጋር ታዩታላችሁ። እንዴት አድርጌ ብጠብሰው ነው እንግዲህ ቀሽ ቀሽ እያለ ሳይለሰልስ በጣም አሪፍ ሆኖ የሚወጣው ማለት ነው። አብራችሁን ቆዩ። አሁን እኔ ካሜራ ይዤ መስራት ስለማልችል stop አድርጌው እንትን ጨምሬ ከዛ በኋላ እንዴት ከጨመርኩት በኋላ እንዴት ማድረግ እንዳለብኝ ያሳያችኋለሁ። አብራችሁን ቆዩ። ያው እንግዲህ ውድ ቤተሰቦቼ እንደዚህ እየጠበስኩኝ ይገኛለሁ። እንደዚህ ሳይቀላ በደንብ እንዲህ አድርገን ነው የምናወጣው። ከዛ ሁለተኛ ዙር ይጠበሳል ማለት ነው። መቅላት የለበትም። ያው እኔ በአንድ እጄ ስለሆነ እንዴት እንደሆነ አጠባበሱም አላሳየዋችሁም ማለት ነው።
ያው ውድ ቤተሰቦች የመጨረሻው ይሄን ይመስላል። እንግዲህ ሳይቀላ ነው የምናወጣው ብያችኋለሁ። ሳይቀላ እያወጣን ከዛ እናቀዘቅዝና መልሰን እንጠብሰዋለን። እንግዲህ አቀዝቅዘን ስንጠብሰው ነው የዛኔ ነው መቀርምሽ የሚሆነው። ያው ሳኔ ያልቆበታል። ልክ እንዳልኳችሁ በውሃ እንትን እያልኩኝ ነው እንትን ያልኩት ማለት ነው። ከዛ በኋላ ያው እዚህ ጋር እያመጣውኝ እንዲቀዘቅዙ እንደዚህ አድርጌ እሰበስባቸዋለሁ ማለት ነው። አንዳንድ የቀላም ይኖራል፣ ግን ባይቀላ በጣም ተመራጭ ነው። ባይቀላ አሪፍ ነው። ከዛ በደንብ ቀዝቅዞ ከፈለጋችሁ ፍሪጅም ቦታ ካላችሁ ፍሪጅም አድርጋችሁ ለግማሽ ሰዓት መተው ትችላላችሁ። አለበለዚያ ደግሞ ትንሽ ቆይታችሁ ትጠብሱታላችሁ በደንብ ሲቀዘቅዝ ማለት ነው። አብራችሁን ቆዩ። እንግዲህ በኋላ ስጠብሰው ምን እንደሚመስል እናያለን ማለት ነው። አብራችሁን ቆዩ። ያው እንግዲህ ውድ ቤተሰቦቼ አሁን መጨመር እጀምራለሁ ማለት ነው። እንደዚህ በጣም ባልጋለ ዘይት ነው የሚጨመረው። ዘይቱ መጋል የለበትም። ያው እንደዚህ ነጭ ነው እንግዲህ እያለ ያወጣሁት መጀመሪያ። አሁን ደግሞ ያው እንደዚህ እያማሰልኩኝ በደንብ አድርጌ አቀለዋለሁ ማለት ነው። በደንብ ሙሉ ማድረግ ትችላላችሁ መጥበሻውን። እኔ ግን ያው እዚህ ጋር ጠብሼ አውጥቻለሁ ሳላሳያችሁ ብዬ ነው መልሼ እንግዲህ የምጠብሰው እና በጣም ቀንሼበታለሁ እሳቱን አያችሁት። አሁን ደግሞ እሳት ጨምራለሁ። አሁን እሳት ጨምራለሁ። ጨምሬያለሁ እሳቱን ቀስ እያለ እያደረኩኝ እንግዲህ አማስለዋለሁ። ያው እንደዚህ ሆኖ እስኪወጣ ድረስ ማለት ነው። ያው እንዲህ ነው ያምራል። ያው መጀመሪያ ግን አወጣሁት እንደዚህ ነበረ፣ ገና ነው ማለት ነው። ሳይጠበስ ነበር ያወጣሁት ማለት ነው። ከድኜ ያስቀመጥኩት። ከዛ በኋላ ደግሞ ያው እንደዚህ እያደረኩኝ እያማሰልኩኝ አወጣዋለሁ ማለት ነው። በደንብ ቅልት ሲል አወጣዋለሁ። ያው እጃችሁን ማቆም የለባችሁም፣ በደንብ አድርጋችሁ ማማሰል አለባችሁ። ምክንያቱም አንድ በኩሉ ይበስልና አንድ በኩሉ አይበስልም ማለት ነው። ካላማሰላችሁት እንደዚህ እንደዚህ እያደረጋችሁ ብታማስሉት በጣም አሪፍ አይነት color ይዞላችሁ ይወጣል እላችኋለሁ። ውድ ቤተሰቦቼ እንግዲህ ያው እቺን ትንሽ ለእናንተ ለማሳየት ብዬ ነው የጀመርኩት ማለት ነው። ሳላስብ ያኛውን ጠብሼ ነው አልቀረስኩትም ማለት ነው። ሁለተኛው ማቅላት ላይ ሳልጠብሰው ረስቼ ሳልቀርጽላችሁ ረስቼ፣ ያው እንግዲህ አሁን እነዚህን እንዴት አድርጌ አቅልቼ እንደምናወጣቸው እናያለን ማለት ነው። ያው እንግዲህ እየቀላ ነው፣ ቀለት እያሉ ነው። በጣም ምርጥ የሆነ ከሽ ከሽ የሚል ነው። አብራችሁን ቆዩ ታያታላችሁ። ስኳሩን ወይም ሼሪያውን እንዴት አድርጌ እንደምጨምር ታያላችሁ። አብራችሁን ቆዩ ውድ ቤተሰቦቼ። ያው እንግዲህ ውድ ቤተሰቦቼ እኔ ሁሉንም አይደለም የጠበስኩት፣ እንዳሳየኋችሁ ግማሹን የጠበስኩት፣ ምክንያቱም ሲመጡ ሲመጡ ትኩስ ትኩሱን እጠብስላችኋለሁ ማለት ነው። ያው እንዳልኳችሁ ተዘጋጅቶ እስከተቀመጠ ድረስ ምንም ሰዓት አያስፈልገውም ማለት ነው። ከዛ እንግዲህ እዚህ ስኳር ውስጥ ጨምረዋለሁ። Wow wow! ውድ ቤተሰቦቼ ወደ መጨረሻ ደርሻለሁ። እንግዲህ የመጨረሻው part ይሄን ይመስላል። ስኳሩን አድርጌበታለሁ። እንግዲህ ይሄን ይመስላል። ያው ስኳሩን ካደረግኩ በኋላ ያለውን አላሳየዋችሁም። ስኳሩን ያደረግኩበትን ወዲያው ተቀበሉኝ ማለት ነው። እንግዲህ የቀረው ላይ ነው እንትኑን picture ኡን እያሳየዋችሁ ያለው በጣም ያምራል ማለት ነው። እንግዲህ ቆይ ላሳያችሁ የቀረውን ማለት ነው። ስኳር እያደረግኩኝ ያለ የነበረውን ተበልቶ አልቆ እንደዚህ ሆኗል ማለት ነው። ድጋሚ ጥበሽ ተብዬ ያው ስኳሩን ሳላደርግ በፊት ያለውን ነው የቀረስኩላችሁ። ስኳር ያለበት ደግሞ እንደዚህ ነው የሚያምረው። በጣም ደስ የሚል ጌማት ነው እና ሲበሉት ደግሞ በጣም ነው አሪፍ ነው እና አሪፍ ነው። ድጋሚ ጥበሽ ተብዬ ያው እንግዲህ አሁን ጠብሼ ነው እዚህ ጋር ያሳየዋችሁ ያለሁት። ያው ስኳሩን ሳደርግ አይታችኋል። እና ውድ ቤተሰቦቼ እንግዲህ ከኔ ጋር አብራችሁ ለነበራችሁ ቆይታ በጣም አመሰግናለሁ። Like እና share ማድረጋችሁን አትርሱ። ለቤቴ አዲስ የሆናችሁ subscribe በማድረግ አበረታቱኝ እላችኋለሁ። ውድ ቤተሰቦቼ ሀሳብ አስተያየታችሁን አስቀምጡልኝ። በጣም አመሰግናለሁ እስካሁን ከኔ ጋር ስለቆያችሁ። ያው እንግዲህ የዛሬ የጌማት አሰራር ይሄን ይመስል ነበረ። እንሻላ ትወዱታላችሁ። እንግዲህ ልክ እንዳልኳችሁ አድርጋችሁ ቀሽ ቀሽ እንዲል ድምፅ ያለው ጌማት እንዲሆንላችሁ ከፈለጋችሁ እንደዚህ አድርጋችሁ ስሩት ስላለው። ሰላም አለይኩም ወረህመቱላሂ ወበረካቱ። በሌላ ቪዲዮ አላህ ያገናኘን።